አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ዛሬ ባጸደቅነው የአስፈጻሚ አካላትን እንደገና ለማደራጀትና ስልጣንና ተግባራቸውን ለመወሰን ተሻሽሎ በጸደቀው አዋጅ መሰረት አንዳንድ መስሪያ ቤቶች የታጠፉ፣ አንዳንዶቹ ደግሞ ተጨማሪ ኃላፊነት ማለት ከሌላ ጋር የተዳለቡ ተጨማሪ ኃላፊነት የተሰጣቸው ስላሉ ያንን መሰረት አድርጎ በተጓደሉና አሁን በተፈጠረው ሽግሽግ መሪ ቢሮዎችን የሚመሩ ወደ 9 ቢሮዎች የቢሮ ኃላፊዎች ሹመት እንዲጸድቅልኝ ነው የማቀርበው። እንደዚሁም ደግሞ በእነዚህ ቢሮዎች ውስጥ አሁን ስራው እየበዛ ከመሆኑ አኳያ የማህበራዊን እና የኢኮኖሚን በየራሳቸው በምክትል ርዕሰ መስተዳድር ደረጃ የሚያስተባብሩ የቢሮ ኃላፊም ሆነው የሚያስተባብሩ አመራሮችንም አብሬ እዚሁ ጋር አቅርባለሁ። እንደዚሁም ምክትል ርዕሰ መስተዳድር የነበሩት አቶ ብናልፍ አንዱዓለም ወደ ፌዴራል ስለሄዱ ከዛ ስለተመደቡ ለሌላ ኃላፊነት በምትካቸው ይዤ የቀረብኩት አለ። ስለዚህ እነዚህን ነው የማቀርበው። ባሉበት ኃላፊዎቹ ምንም የማይነካኩ ቢሮዎች መግለጽ እፈልጋለሁ። ንግድና ገበያ ልማት ቢሮ፣ ከተማ ልማት ቤቶችና ኮንስትራክሽን ቢሮ፣ የገጠር መሬት አስተዳደርና አጠቃቀም ቢሮ፣ የውሃ መስኖና ኤነርጂ ሀብት ልማት ቢሮ፣ የመንገድና ትራንስፖርት ቢሮ፣ ገንዘብና ኢኮኖሚ ትብብር ቢሮ፣ የትምህርት ቢሮ፣ የጤና ጥበቃ ቢሮ፣ የፕላን ኮሚሽን እነዚህ በነበሩበት ሁኔታ የሚቀጥሉ ናቸው። ኃላፊ የማቀርበው አዲስ የቢሮ ኃላፊ የሚመደብላቸው ቢሮዎች የመጀመሪያው ይቅርታ፣ መጀመሪያ ምክትል ርዕሰ መስተዳድር ነው የማቀርበው። በምክትል ርዕሰ መስተዳድር እንዲሆኑ ያቀረብኳቸው አቶ ላቀ አያሌው ናቸው። አቶ ላቀ አያሌው እድሜያቸው 45 ሲሆን የትምህርት ዝግጅት የመጀመሪያ ዲግሪ በ accounting፣ ሁለተኛ ዲግሪ ደግሞ በ business administration የሙያ መስክ የትምህርት ዝግጅት አላቸው። የስራ ልምዳቸው በተለያዩ ቦታዎች ወይም መስሪያ ቤቶች አገልግለዋል። የምዕራብ ጎጃም ዞን ዋና አስተዳዳሪ፣ የባህር ዳር ከተማ ምክትል ከንቲባ፣ የባህር ዳር ከተማ ከንቲባ፣ የአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ልማት ቢሮ ኃላፊ ሆነው አገልግለዋል። ያው የተከበራችሁ የምክር ቤት አባላት ብዙዎቻችሁ ታውቋቸዋላችሁ ብዬ ገምታለሁ። ክቡር አቶ ላቀ ያካበቱት የስራ ልምድ ከታች ጀምሮ እስከ ላይ ድረስ የሰሩ ናቸው። ጠንካራ ሰራተኛ፣ በተመደቡባቸው መስሪያ ቤቶች ውጤት ለማምጣት በታታሪነት የሚሰሩ፣ በፖለቲካዊ አቋማቸው ደግሞ ጠንካራ፣ የመሰላቸውን ሀሳብ በድፍረትና በነጻነት የሚያቀርቡ የክልላችን ጠንካራ አመራር ናቸው። ከዚህ አኳያ በስነ ምግባራቸው የተመሰገኑ ናቸው። አቶ ላቀ አያሌውን በምክትል ርዕሰ መስተዳድር ምክር ቤቱ ተቀብሎ እንዲያጸድቅልኝ በአክብሮት እጠይቃለሁ። ሁለተኛ፣ በምክትል ርዕሰ መስተዳድር ደረጃ ለኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ይዣቸው የቀረብኩት አቶ መላኩ አለበል ናቸው። አቶ መላኩ አለበል እድሜያቸው 43 ሲሆን የትምህርት ዝግጅታቸው የመጀመሪያ ዲግሪያቸው በእጽዋት ሳይንስ፣ ሁለተኛ ዲግሪያቸውን ደግሞ በ management በ business management ዝግጅት አላቸው። የስራ ልምዳቸው በልዩ ልዩ መስሪያ ቤቶች ከሙያተኛነት እስከ ከፍተኛ ኃላፊነት ያገለገሉ ሲሆን የተወሰኑትን ለመጥቀስ ያህል በአማራ ክልል ንግድና ትራንስፖርት ቢሮ በምክትል ቢሮ ኃላፊነት፣ በክልሉ ኢንዱስትሪና ከተማ ልማት ቢሮ ይባል በነበረው በምክትል ቢሮ ኃላፊነት፣ በክልሉ ኢንቨስትመንት ኮሚሽን በኮሚሽነርነት፣ ባለፉት 6 ወራት ደግሞ በንግድ ሚኒስቴርነት አገልግለዋል። አሁን ወደዚህ ተመልሰው ክልሉን ቢያገለግሉ እና ክልላችንን ለማጠናከር ካለን ፍላጎት አኳያ አቶ መላኩ በዚህ ኃላፊነት እንዲሰሩ እጩ አድርጌ አቅርቤያቸዋለሁ። አቶ መላኩ በእነዚህ መስሪያ ቤቶች በሰሩባቸው ጊዜያቶች ወይም ዓመታት ከፍተኛ የአመራር ልምድ አካብተዋል። ለክልሉ ልማት ቀና አመለካከት አላቸው። በስራቸው ታታሪ፣ ከሰዎች ጋር መልካም ግንኙነት፣ በተለይም ወደ ክልሉ ኢንቨስትመንት ይዘው ብዙ ኢንቨስተሮች ባለሀብቶች እንዲመጡ እና ክልሉን እንዲያለሙ በኃላፊነት መንፈስ ሲንቀሳቀሱ የነበሩ ናቸው። በተጨማሪም በክልላችን ባለሀብቶችና በክልሉ መንግስት ኢንዱስትሪ ለማስፋፋት በተቋቋሙ በአባይ ኢንዱስትሪ ልማት ውጤት ለማምጣት በቦርድ አመራርነት እያገለገሉ ያሉ ወጣትና ታዳጊ አመራር ናቸውና የተከበረው ምክር ቤት እንዲያጸድቅልኝ በአክብሮት እጠይቃለሁ። ሶስተኛ ለግብርና ቢሮ ኃላፊነት ነው። ለግብርና ቢሮ ኃላፊ እንዲሆኑ ይዣቸው የቀረብኩት ዶክተር ቦሰና ተገኘ ናቸው። ዶክተር ቦሰና የትምህርት ዝግጅታቸው የመጀመሪያ ዲግሪ በግብርና ምጣኔ ሀብት ወይም ደግሞ በግብርና ኢኮኖሚክስ፣ ሁለተኛ ዲግሪያቸውን በዚሁ በተመሳሳይ በግብርና ምጣኔ ሀብት፣ ሶስተኛ ዲግሪያቸው ወይም የዶክተሬት ዲግሪያቸውን በገጠር ልማት ወይም rural development በሚባለው የሙያ መስክ የያዙ ናቸው። በአሁኑ ወቅት በአለማያ ዩኒቨርሲቲ በረዳት ፕሮፌሰርነት መምህር ሆነው እያገለገሉ ያሉ ናቸው። ዶክተር ቦሰና በምርምር መስክም በበርካታ የምርምር መስኮች የተሳተፉ የሰሩ ናቸው። ዶክተር ቦሰና ረጅም ጊዜ በግብርና ሙያ በአስተማሪነትና በተመራማሪነት ያካበቱት የሙያ ልምድ እንደተጠበቀ ሆኖ ስለሳቸው ያነጋገርኳቸው በቅርብ የሚያውቃቸው ሰዎች የገለጹልኝ ጠንካራ፣ ታታሪ እና ኃላፊነት የሚሰማቸው ሴት ናቸው። በክልሉ ግብርና ልማት ላይ ለውጥ እንዲመጣ ከፍተኛ ፍላጎት ካላቸው ምሁራን መካከል አንዷ ናቸው። በክልሉ ውስጥ የክልሉን የግብርና ልማት ለማጠናከር፣ ለመደገፍ የክልሉ ተወላጅ ምሁራኖች በተለያየ መልክ ተደራጅተው እንቅስቃሴ የጀመሩበት ሁኔታ አለ። እሳቸውም ከነዚህ መካከል አንዷ ናቸው። ከዚህም ባሻገር በአመራርነት ተሰልፈው የክልሉን ግብርና ልማት ለማፋጠንና ክልሉን ለማገዝ ለማገልገል ዝግጁ መሆናቸውን በዚህ አጋጣሚ ላረጋግጥ እፈልጋለሁ። ስለዚህ የተከበረው ምክር ቤት እኒህን ምሁር ተቀብሎ ለግብርና ቢሮ ኃላፊነት እንዲሾምልኝ እንዲያጸድቅልኝ ሹመቱን እጠይቃለሁ። አራተኛ የቴክኒክ ሙያና ኢንተርፕራይዞች ልማት ቢሮ ኃላፊ ነው ይዤ የቀረብኩት አቶ ሻምበል ከበደን ነው። አቶ ሻምበል ከበደ የትምህርት ዝግጅታቸው የመጀመሪያ ዲግሪ በቋንቋ ጥናት፣ ሁለተኛ ዲግሪ ደግሞ በትምህርት እቅድና አስተዳደር ያገኙ ናቸው። አቶ ሻምበል የስራ ልምዳቸው በርዕሰ መምህርነት ሁለተኛ ደረጃ ርዕሰ መምህርነት ጀምሮ በተለያዩ ኃላፊነት አገልግለዋል። በተለይ በትምህርት ተቋሙ ረጀም ያለ ጊዜ ያገለገሉ ናቸው። ለመጥቀስ ያህል የተወሰኑትን የደብረ ማርቆስና የባህር ዳር ፖሊቴክኒክ ኮሌጅ በተለያየ ጊዜ ዲን ሆነው አገልግለዋል ወይም ኃላፊ ሆነው አገልግለዋል። የክልሉ ቴክኒክ ሙያና ቴክኒክ ሙያ ቢሮ ምክትል ቢሮ ኃላፊ ሆነው አገልግለዋል። እንዲሁም የፌዴራል ቴክኒክና ሙያ ትምህርትና ስልጠና ኢንስቲትዩት ምክትል ዋና ዳይሬክተር ሆነው አገልግለዋል። በአሁኑ ወቅት የአባይ አክሲዮን ማህበር የአዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ ሆነው እያገለገሉ ይገኛሉ። አቶ ሻምበር በስራቸው ታታሪ፣ በአቋማቸው ደግሞ ጠንካራ፣ ለክልሉ ሕዝብ ተጠቃሚነት ከልብ የሚታገሉ አቋም ያላቸውና በአመራርነታቸው ክልሉን ወደ ተሻለ ደረጃ ለማሸጋገር አስተዋጽኦ ሊያበረክቱ ይችላሉ የሚል እምነት ስላለኝ የተከበረው ምክር ቤት እንዲያጸድቅልኝ ነው። አምስተኛ የገቢዎች ቢሮ ኃላፊ ነው ይዤ የቀረብኩት። እሳቸው ወይዘሮ ብዙአየሁ ቢያዝን ይባላሉ። እድሜያቸው 35 ነው። የትምህርት ዝግጅት የመጀመሪያ ዲግሪ በ development management፣ ሁለተኛ ዲግሪያቸው በ public management ያገኙ ዲግሪ ያላቸው ናቸው። የስራ ልምዳቸውን ስንመለከት የመጀመሪያ በዲፕሎማ ደረጃ ነርስ ነበሩ። በነርስነት ሙያ በተለያዩ ቦታዎች አገልግለዋል። በጤና ጣቢያዎች፣ በወረዳ ጤና ጥበቃ ጽሕፈት ቤት አገልግለዋል። ከዛም ትምህርታቸውን በተለያየ መንገድ አሻሽለው በምስራቅ ጎጃም ዞን የሴቶች ህጻናትና ወጣቶች መምሪያ ኃላፊ ሆነው አገልግለዋል። እንዲሁም የምስራቅ ጎጃም ዞን ገቢዎች መምሪያ ኃላፊ ሆነው አገልግለዋል። በአሁኑ ወቅት የምስራቅ ጎጃም ዞን ምክትል አስተዳዳሪ ሆነው እያገለገሉ ያሉ ናቸው። ወይዘሮ ብዙአየሁ የተሻለ የትምህርት ዝግጅት እና በትምህርት ዝግጅታቸውም በትምህርት ወቅት በነበሩበት ጊዜ ጠንካራ ተማሪና በከፍተኛ ማዕረግ የተመረቁ፣ በስራቸው ጠንካራ ታታሪ፣ በተሰለፉባቸው መስሪያ ቤቶች ውጤታማ ናቸው። በመሆኑም ጠንካራ ሴት በመሆናቸው ለገቢዎች ቢሮ ኃላፊ ቢሆኑ በገቢዎች በኩል የክልሉን ገቢ በማሳደግ፣ ግብር ከፋዮቹ ደግሞ የሚያነሷቸውን ቅሬታዎች በመፍታት የተሻለ የገቢ ተቋም እንዲገነባ አስተዋጽኦ ያበረክታሉ የሚል እምነት ስላለኝ ወይዘሮ ብዙአየሁ በቢሮ ኃላፊነት እንዲጸድቅ ሹመታቸው እንዲጸድቅልኝ ምክር ቤቱን እጠይቃለሁ። ስድስተኛ ለጠቅላይ አቃቤ ሕግ መስሪያ ቤት ጠቅላይ አቃቤ ሕግ ነው ይዤ የቀረብኩት። ይዣቸው የቀረብኩት አቶ ፍርዴ ቸሩን ነው። የትምህርት ዝግጅታቸው የመጀመሪያ ዲግሪ በሕግ፣ ሁለተኛ ዲግሪም በተመሳሳይ በሕግ ነው። የስራ ልምዳቸው በዳኝነት፣ በአቃቤ ሕግነት፣ በፍትህ ቢሮ በምክትል ቢሮ ኃላፊነት፣ በፍትህ ቢሮ ኃላፊነት ረጅም ጊዜ አገልግለዋል። አቶ ፍርዴ ቸሩ ካላቸው የስራ ልምድ እና መልካም ስምና ስነ ምግባር አኳያ የጠቅላይ አቃቢ ሕግ ቢሮ መስሪያ ቤት ኃላፊ ሆነው እንዲመደቡልኝ በአክብሮት እጠይቃለሁ። ሰባተኛ የሰላምና ሕዝብ ደህንነት ቢሮ ኃላፊ ነው። ይዣቸው የቀረብኩት ብርጋዴር ጄኔራል አሳምነው ጽጌ ነው። ብርጋዴር ጄኔራል አሳምነው ጽጌ ቀደም ሲል ማለት በዚህ ዓመት በአስተዳደርና ጸጥታ ጉዳዮች ቢሮ ኃላፊነት ተመድበው እያገለገሉ ያሉ ናቸው። የስራ ልምዳቸው ከወረዳ አመራርነት ጀምሮ በተለያዩ የስራ ኃላፊነት አገልግለዋል። በአማራ ስራ አመራር ተቋም ኃላፊ ሆነው ረዘም ያለ ጊዜ አገልግለዋል። ከዛም በኢትዮጵያና ኤርትራ ግጭት ወቅት ወደ ውትድርናው ዓለም ተሰማርተው ሀገራቸውን አገልግለዋል። በመከላከያ ውስጥ እስከ ብርጋዴር ጄኔራልነት ማዕረግ ደርሰዋል። በመከላከያ ሰራዊት ውስጥ በነበሩበት ወቅት በልዩ ልዩ የኃላፊነት ቦታዎች አገልግለዋል። አሁንም የክልሉን ሰላም ለማረጋገጥና በክልሉ የሕግ የበላይነት ተረጋግጦ የአማራ ክልል ሰላም የሰፈነበት፣ የሕግ የበላይነት የተረጋገጠበት፣ ዜጎች በሰላም ወጥተው ወርደው ኑሯቸውን ለማሸነፍ የሚያደርጉት እንቅስቃሴ እና በክልል ውስጥ ኢንቨስትመንት እንዲጠናከር ሰላም ወሳኝ ነውና ሰላምን ለማስከበርና የሕግ የበላይነትን ለማረጋገጥ ክልሉን ለማገዝ ቁርጠኝነት ይዘው ለማገልገል በእምነት እየተንቀሳቀሱ ያሉ አመራር ናቸው። ስለዚህ የተከበረው ምክር ቤት ሹመታቸውን እንዲያጸድቅልኝ ነው የምጠይቀው። ስምንተኛ፣ በምክትል ርዕሰ መስተዳድር ደረጃ የባህል እና ቱሪዝም ቢሮ ኃላፊ አድርጌ ይዣቸው የቀረብኩት አቶ ንጉሱ ጥላሁንን ነው። አቶ ንጉሱ ጥላሁን የተከበረው ምክር ቤት ያው በልዩ ልዩ መንገድ ያውቃቸዋል። የትምህርት ዝግጅታቸው የመጀመሪያ ዲግሪ በጂኦግራፊ፣ ሁለተኛ ዲግሪያቸው በትምህርት ሳይኮሎጂ ነው። አቶ ንጉሱ የስራ ልምዳቸው ከመምህርነት ጀምሮ በርዕሰ መምህርነት፣ በትምህርት ጽሕፈት ቤት ኃላፊነት፣ በዞን ትምህርት መምሪያ ኃላፊነት፣ በምክትል ኃላፊነት፣ በክልሉ ትምህርት ቢሮ በምክትል ቢሮ ኃላፊነት እና በቢሮ ኃላፊነት አገልግለዋል። በክልሉ ትምህርት ቢሮ በቢሮ ኃላፊነት አገልግለዋል። ረዘም ላለ ጊዜ ዓመታት አገልግለዋል። አሁን ደግሞ የአማራ ክልል ኮሚኒኬሽን ጽሕፈት ቤት በዋና ዳይሬክተርነት እየመሩ ይገኛሉ። አቶ ንጉሱ በያዙት ፖለቲካዊ አቋም ጠንካራ፣ ለክልሉ መብትና ጥቅም መከበር የሚታገሉ፣ በቀጣይም የክልሉን የቱሪዝም ልማት ለማስፋፋት ጠንክረው ይሰራሉ የሚል እምነት አለኝ። እንዲሁም በማህበራዊ ልማት ዘርፍ ያሉ መስሪያ ቤቶችን አስተባብረው የመምራት ብቃት ስላላቸው እኔም በዛ እምነት ስላለኝ የተከበረው ምክር ቤት በአቶ ንጉሱ ጥላሁንን በምክትል ርዕሰ መስተዳድር ደረጃ የባህልና ቱሪዝም ቢሮ ኃላፊ አድርጎ እንዲሾምልኝ ነው የምጠይቀው። ዘጠነኛ፣ ለሰራተኛና ማህበራዊ ጉዳይ ቢሮ ኃላፊነት ነው እጩ ይዣቸው የቀረብኩት ዶክተር ሙሉነሽ አበበ ናቸው። እድሜያቸው 40፣ የትምህርት ዝግጅታቸው የመጀመሪያ ዲግሪ በትምህርት ሳይኮሎጂ፣ ሁለተኛ ዲግሪ በ development psychology፣ ሶስተኛ ዲግሪያቸውን ወይም PhD በ social work እና social development ያገኙ ናቸው። የስራ ልምዳቸው በጎንደር ሜዲካል ኮሌጅ በመምህርነት፣ በባህር ዳር ዩኒቨርሲቲ በመምህርነት፣ ከ2007 ወዲህ ደግሞ በባህር ዳር ዩኒቨርሲቲ ረዳት ፕሮፌሰርነት እና ላለፉት 2 ዓመታት ደግሞ በዩኒቨርሲቲው በምክትል ፕሬዝዳንትነት እያገለገሉ ይገኛሉ። ዶክተር ሙሉነሽ የተለያዩ የምርምር ስራዎችን የሰሩ፣ የክልሉ ልማትና እድገት እንዲፋጠን ቀና አመለካከት ያላቸው፣ የክልሉ ተወላጅ ምሁራን የክልሉን በልዩ ልዩ መስክ ባላቸው ሙያዎች ተደራጅተው እንዲያግዙ የምሁራን መማክርት በክልሉ እንዲቋቋም ከፍተኛ ጥረት ያደረጉ ምሁር ሴት ናቸው። ዶክተር ሙሉነሽ ክልሉን ለማገዝ አመራር ሆነው ለመስራት በቁርጠኝነት ፍላጎታቸውን የገለጹልን በመሆኑ የተከበረው ምክር ቤት ሹመቱን እንዲያጸድቅልኝ ነው የምጠይቀው። አስረኛ፣ ለሴቶች ህጻናትና ወጣቶች ቢሮ ኃላፊ ነው እጩ ይዣቸው የቀረብኩት እጩ ወይዘሮ አስናቁ ድረስን ነው። ወይዘሮ አስናቁ ድረስ እድሜያቸው 39፣ የትምህርት ዝግጅታቸው የመጀመሪያ ዲግሪ በ business management፣ በሁለተኛ ዲግሪ በህዝብ አስተዳደር የተመረቁ ናቸው። የስራ ልምዳቸው በሙያተኛነት፣ በአመራርነት 8 ዓመታት የስራ ልምድ አላቸው። በወረዳ የሴቶች ጉዳይ ጽሕፈት ቤት ኃላፊነት፣ በደባርቅ ከተማ ቴክኒክ ሙያና ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊነት፣ በሰሜን ጎንደር ዞን አሁን አዲስ የተቋቋመው ዞን ኢንዱስትሪና ከተማ ልማት መምሪያ ኃላፊ ሆነው አገልግለዋል። በአሁኑ ወቅት ደግሞ የጎንደር ከተማ ምክትል ከንቲባና የቴክኒክ ሙያና ኢንተርፕራይዞች ልማት መምሪያ ኃላፊ ሆነው እያገለገሉ ያሉ ናቸው። ወይዘሮ አስናቁ በስራቸው ታታሪ፣ ለለውጥ ከፍተኛ ፍላጎት ያላቸውና ለክልሉ ሕዝብ እድገትና ብልጽግና ቀና አመለካከት ያላቸው ሴት አመራር ናቸው።
የተከበረው ምክር ቤት ለሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ አድርጎ ሹመቱን እንዲያጸድቅልኝ በአክብሮት እጠይቃለሁ። እንግዲህ ከነዚህ ያቀረብኳቸው አመራሮች በራሳቸው በተናጠል ያላቸው ብቃት ብቻ ሳይሆን የክልሉን አጠቃላይ አመራር አቅም በማሳደግ እና ጠንካራ የክልል አመራር እንደ team ወይም እንደ ቡድን እንዲጠናከር ከፍተኛ አስተዋጽኦ ሊያበረክቱ የሚችሉ ስለሆነ የተከበረው ምክር ቤት ሹመቱን እንዲቀበለኝ ነው። በአክብሮት አመሰግናለሁ።
እኔም አመሰግናለሁ። አስተያየት ካላችሁ ከምክር ቤት አባላት። እንዳለ ተቀብለነዋል ነው አይደል? አንድ ጊዜ ታዲያ እናመሰግናለን።
እጅ አሁን ካለቀ በኋላ ያወጣል። ፊት ለፊት ሴቷ
የተለየ ሀሳብ አለ? ካለ እቀበላለሁ። ስላጣሁ ነው።
ጨርሰናል።
እሺ፣ ይህ ነው የቀረበውን የአስፈጻሚ ሹመት የተለየ ሀሳብ ስለሌለ በሁሉም እንደተስማማችሁ ነው። ግን በድምጽ እንትን ላድርገው። ስለዚህ ከ1 እስከ 10 የቀረቡትን የተለየ ተቃውሞ የተነሳበት ሰው ስለሌለ በተናጥልም ድምጽ ማስወጣት አይጠበቅብኝም። ሁሉንም እንቀበላለን የምትሉ እጃችሁን አውጡልኝ። ከ1 እስከ 10 ያሉትን እሺ፣ አውርዱ። ተቃውሞ ካለ እሺ፣ 2፣ 4። እሺ፣ ድምፀ ተአቅቦ ዛሬ በዋለው ድምጽ በ4 ተቃውሞ በአብላጫ ድምጽ ጸድቋል ማለት ነው። ለቃለ መሐላ በኋላ እንትን።